የጢብኛ ፍቅር። ማለዳ ከእንቅልፉ ተነስቶ ዳገታማ ስፍራ ላይ ቆሞ አቆልቁሎ የእኛን ሰፈር የሚመለከት እንግዳ ሰው በሚያየው ነገር መደናገጡ አይቀርም። ከአብዛኞቹ ቤቶች የሚወጣው ጭስ እየተጉተለተለ ወደ ሰማይ ሲንጠላጠል ያስገርማል። ሰፈራችን የተቃጠለች ትመስላለች። መቃጠሏንም ነዋሪዎቿ በጸጋ ተቀብለን ጸጥ ያለን ጭምር። የእያንዳንዱ ቤት ጣሪያ ዝገት የዕድሜ ብቻ ሳይሆን የየዕለት ጭስ ውጤትም ነው። በእያንዳንዷ አሮጌ ቤት ውስጥ በአማካይ ሁለት አዳዲስ የልጅ ልጆች ሳይኖሩ አይቀርም። እነ ልጅ በልጅነት ያሉት እኛ ሰፈር ነዋ። የማለዳ ማለዳው ጭስ ተለመደና በእኛ ሰፈር በመላ ኢትዮጵያ የሚታወቀውን የህዳር ሲታጠን በዓል አስረሳ። የእኛ ሰፈር እንደ ሌሎቹ የሀገራችን አካባቢዎች በየዓመቱ ህዳር ተጠብቆ ብቻ አይደለም የሚታጠነው። የእኛ ሰፈር ዓመቱን ሙሉ ያለማቋረጥ ትታጠናለች። በእኛ ሰፈር ዓመቱን ሙሉ ህዳር ሲታጠን አለ። ከእያንዳንዱ ምጣድ ስር የማይነድ ነገር የለም። ሳጋቱራ፣ የለውዝ ቅርፊት፣ ኩበት፣ የተቆራረጡ ጫማዎች ሁሉ ይነዳሉ። ለአብዛኞቹ ምጣዶች ግለት ዋነኛው ግብዓት የጫት ገለባ ነው። ጫት በእኛ ሰፈር ተቅሞ ብቻ ሳይሆን ተፈልቶም ያመረቅናል። በጫት ቅጠል ያፈላነውን ሻይ ሐውሳ እንለዋለን። እናቶቻችን ከፍየልና ከበግ ተርፎ የደረቀውን የጫት ገለባ የምጣድ ቀለብ ያደርጉታል። የዚህ ሁሉ ጭስ ውጤት ደግሞ ክብ ክብ የሆኑ ጢብኛዎችን ወደ በላተኞች ያቀርባል። እያንዳንዷ ጢብኛ ጋጋሪ በቅርጽ በመጠንና በቀለም ጎረቤቷ ካለችው ጋጋሪ ጋር ትወዳደራለች። ይህ ብቻም ሳይሆን ቆንዶ በርበሬ የሌላት ጢብኛ ጋጋሪ ገዢ እንደማይኖራት ማሰብ አለባት። ገበያዋ እንዲደራ የፈለገች ጢብኛ ጋጋሪ ስራዋን በጀመረች በመጀመሪያው ቀን ለተወሰነው ልጆች ትኩስ ጢብኛ በቆንዶ በርበሬ ማብላት አለባት። እኛ በልተን ከጨረስን በኋላ ለጓደኞቻችንና ለቤተሰቦቻችን የአዲሱን ጢብኛ ትልቀትና ጥፍጥና እናወራላታለን። ከዚያማ ጠግበን እስክንጣላት ድረስ ገበያውን ትቆጣጠረዋለች። አሁን አሁን እየገባኝ ያለው እውነት የማስታወቂያ ስራን ስራ መሆኑን ሳላውቅ የጀመርኩት በልጅነቴ እንደነበር ነው። ገበያ ለማባረርም ሆነ ለመሳብ የእኛ የልጅ ልጆቹ ዋጋ ከፍተኛ ነበር። እማማ ኮኮቤ የቆዩ ጢብኛ ሻጭ ናቸው። በዚህ ላይ ጴንጤ። እኔና ጠይሜ ደግሞ እሳቸው ቤት አካባቢ በጎቻችንን እናግዳለን። ልክ ከረፋዱ 4 ሰዓት ሲሆን ልጆቻቸውና ሌሎች ጴንጤዎች ተሰባስበው የሚጸልዩበት ጊዜ መሆኑን እናውቃለን። ታዲያ ሁሌም ያቺ ሰዓት እስክትደርስ እንቅበጠበጣለን። እሳቸው ለጸሎት ወደ ቤት ሲገቡ ሰፌዱን ብቻ አስቀርተን የጋገሩትን ጢብኛ ልቅም አድርገን እንሰርቃቸዋለን። ሰርቀን ከቤታቸው በስተጀርባ ካለ ጢሻ ውስጥ ተደብቀን እንበለዋለን። የተረፈን ደግሞ እንዳይነቃብን ለበጎቻችን እናጎርሳለን። በጎቻችንም ታዲያ የጥብኛ ሱስ ይዟቸው ይመስለኛል ያቺ ሰዓት ስትደርስ ተራ በተራ ይጮኻሉ። ወደ ኩሽናው ስንሄድ ሊከተሉንም ይሞክራሉ። እንደለመድነው አንድ ቀን ለጸሎት ሲገቡ ሰረቅናቸው። ምጣዱ ላይ ካለው በቀር ምንም ሳናስቀር ወሰድንባቸው። ከጸሎት መልስ ኩሽና ሲገቡ በረገጉ። ከዚያ ከትልቁ ልጃቸው ተፈራ ጋር ሆነው በጠፋው ጥብኛ ዙሪያ ማውራት ጀመሩ። አይዞሽ እማዬ፣ ውሻ በልቶት ሊሆን ይችላል። የተረፈውን ከሸጥን ቀሪውን ኢየሱስ ይሞላዋል። ደሞም እንጸልይበታለን።
ጌታ ይባረክ የኔ ልጅ፣ እንኳንም ምጣድ ያልተሰበረ። ጌታ ኢየሱስ በጎደለ ይሞላልኛል። 5 ዓሣን ለ5,000 ሰዎች የመገበ ጌታ የኔን የሰፌድ ጥብኛ ለመመለስ ምን ይሳነዋል?
አሉ ሁለቱን እጆቻቸውን ወደ ሰማይ ቀስረው። ተደብቀን ከምናደምጥበት ጠይሜ ነካ ነካ አደረገኝ።
ጭንቅለው ሰማቸው
አለኝ።
ምኑን? ኢየሱስ ሰፌዴን በጥብኛ ይሞላዋል አሉ እኮ። ወይኔ ምን ነበር የምጣዱንም ጥብኛ ባላስተረፍ ነው
አልኩ ተናድጄ። እኔም በማስተረፋችን የተቆጨሁት አሁን ነው።
ግን ይሄ ኢየሱስ ዝም ብሎ ከሰጣቸው ለምን እሳቸው ይጋግራሉ? እማማ ኮኮቤ ግን ስግብግብ ናቸው ማለት ነው
አለ ጠይሜ። ከዚያ በሌላ ቀን ቅዳሜ ጠዋት እንደለመድነው እኔና ጠይሜ በጎቻችንንና ኩርቱ ፌስታላችንን ይዘን ወደ ተለመደው የእማማ ኮኮቤ ግቢ ገባን። የዛሬው ጩኸትና ጭፈራ ሌላ ነው። እንኳንስ ጢብኛቸውን የተሰበሰቡበትን ቤት ጣራ ቆርቆሮ ነቅለን ብንወስድ የሚሰሙም አይመስልም። ከአማርኛ የተለየ የማናውቀው ቋንቋ፣ እልልታ፣ አሜን አሜን የሚሉ ቃላት እንሰማለን። ተረኛ ሰራቂ እኔ ነበርኩና ጠይሜ ከግራ ወደ ቀኝ በግ የሚያግድ እየመሰለ ሰው ይጠብቅልኛል። የኩሽናው በር ጋር ደርሼ ተመለስኩ። ጠይሜ በጣም ተናደደ።
ለምን ተመለስክ?
አለኝ።
ኩሽናው ተቆልፏል።
ደነገጠ።
ግን ቁልፍ ማን ሰጣቸው?
የሚገርም ጥያቄ ጠየቀኝ።
ኢየሱስ ይሆናላ።
ለማማ ኮኮቤ ጢብኛ ከምጨምርሎትና ቁልፍ ከምገዛሎት ብሎ አስመርጦ ቁልፍ ሳይገዛላቸው አልቀረም። ሂዳቦ ጅል፣ ኢየሱስ ሱቅ አለው እንዴ ቁልፍ የሚሰጣቸው? ብር እንኳን የለውም። እሺ። እንዴ ጠብሻም ነው እንዴ? ቀሽም እንደሱ አይባልም። እሺ።
ሰርቡ ገሰጸኝ። ከጠይሜ ጋር መግባባት አልቻለም። እኔ ኢየሱስ ሀብታም ነው ብዙ ብር አለው ስለው እሱ ደግሞ ሀብታምማ አባባ ጉልላት ናቸው ይለኛል። አባባ ጉልላት 7 ጭነት ማመላለስ ሥራ የሚሰሩ ወደ አህያዎች አሏቸው። የልጅ ልጃቸው ፀሐይም ሁልጊዜ ቤታቸው ስጋ ወጥ እንደሚሰራ ስለምትነግረን ሀብታምነታቸውን አረጋግጠንላቸዋል። ጠይሜ ወዲያው ፌስታሉን ነጠቀኝና
አንተ ሰው ጠብቅልኝ፣ እኔ ግን ጢብኛውን ይዤ ስመጣ ታያለህ
ብሎኝ ወደ ኩሽና ሄደ። በመጀመሪያ እነማማ ኮኮቤ የሚጸልዩበትን የትልቁን ቤት በር ከውጭ ቀረቀረባቸው። ከዚያ ወደ ኩሽናው ገባና በቢጫ ፌስታል ተሸክሞ ወጣ። ወደ ጢሻው ዘለን ገባን። ልበላ ቋምጫለሁ። በጎቹም የለመዱትን ለማግኘት ጮኹ። የኩሽናውን በር እንዴት እንደከፈተው ጠየቅኩት። ቁልፉ ላዩ ላይ ተንጠልጥሏል እንጂ ተቆልፎ እንዳልነበረ ነገረኝ። ጢሻ ውስጥ ገብተን ፌስታሉን ስንከፍተው ደነገጥኩ። ፌስታሉ ውስጥ በማዳበሪያ የተጠቀለለ የስንዴ ዱቄት አለ።
እንዴ ጢብኛውስ?
በመገረም ጠየቅኩት።
ጢብኛ የለም። እና ዱቄት ምን ያደርግልናል? እንሸጠዋለና። የት? ለማን? ለማማቱኔ አረቄ ማውጫው ናቸዋል። ደብቀን በ5 ብር እንሸጥላቸዋለን። ከየት አመጣችሁት ብንባልስ? ሲስተር ሳባ ሰጠች እንላለና። ቆይ ምን አስቦካ? ሄደው አይጠይቋት።
በሲስተር ሳባ ተማመንን። ሲስተሯ በካቶሊክ ቤተ ክርስቲያን አገልጋይነቷ በእርዳታ ሰጪነቷ ትታወቃለች። በተለይ ለእኛ ለልጆች የተለያዩ ጣፋጭ ብስኩቶች፣ የዱቄት ወተት፣ የስንዴና የፋፋ ዱቄት፣ ዘይትና ሌሎች አልሚ ምግቦች ትሰጠናለች። የእሷን ስም ከጠራን ደግሞ ማንም እንደሚያምነን እርግጠኞች ሆነን። ዱቄቱን ተሸክመን ወደ ማማ ትሁኔ ቤት እየሄድን ሳለ ጠይሜን አንድ ጥያቄ ጠየቅኩት።
ዛሬ ስለማማ ኮኮቤ ዱቄት ነው ጢብኛ ነው የሚሰጣቸው?
ማ?
ኢየሱስ። አንተ ደግሞ ሁሌ ልጅ ትሆናለህ። ዛሬ ኢየሱስ ከማማ ኮኮቤ ይልቅ ለማማ ትሁኔ ነው ዱቄት የሚሰጣቸው። እንዴ እንዴት? ይኸው በርካሽ ልንሸጥላቸውም አይደል
አልኩት እንደገባኝ ሳረጋግጥለት። እማማ ትሁኔ ቤት ስንደርስ አስደንጋጩ ነገር ተከሰተ። የጠይሜ አባት ጋሽ በኬ ተቀምጠው ይጠጣሉ። ያለ ወትሯቸው ከምሳም ከጫትም በፊት ሲጠጡ አገኘናቸው። መለኪያቸውን ሲያስቀምጡት ለነገሩ መሆኑ ገባን።
እናንተ ዲቃሎች ደግሞ ምን አባታችሁ ልትሰሩ ነው የመጣችሁት? መቼም ይሄ ሰፈር ደህና ልጅ አይበቅልበትም። እናንተም አረቄ የለመዳችሁልኝ ማለት ነው
ብለው ከዘራቸውን መሬት ተመተሙበት።
ኧረ አባዬ በዚህ ጋር ስናልፍ ውሃ ጠምቶን ነው ልንጠጣ ጎራ ያልነው።
ጠይሜ ዋሻቸው።
ደግሞ የማንን ዱቄት ነው የተሸከማችሁት? ሲስተር ሳባ ሰጥታን ነው።
የጠይሜ ድርቅና ገረመኝ።
ለሁለት ተካፈሉ ብላ። አዎ ከረጢት ስታጣ ለሁለታችንም በአንድ ዕቃ ሰጠችን።
መለኪያቸው ውስጥ ያለችውን አረቄ በአንድ ትንፋሽ ጨልጠው
ይህንን ዱቄት ይዘህ ቤት ስትገባ እንዳላይ አንተ ለማኝ የለማኝ ዘር
አሉት ጠይሜን። ውሃችንን ጨልጠን ስንሄድ መንገድ ላይ
አሮጌ ጫማ፣ ብልቃጥ ግሪስል፣ የቅባት ጠርሙስ ያለው
እያለ የሚሄድ ሰው አግኝተን ዱቄቱን ሸጥንለት። ቁራሌው ያገኘውን ነገር የሚገዛ ነጋዴ አይነት መሆኑ የገባኝ የዚያን ቀን ነው። ፍቅሩ ደግሞ በሰፈራችን የሚታወቀው ባለበት የአእምሮ እድገት ውስንነት ችግር ብቻ አይደለም። በጉልበት የሚበልጣቸውን ትናንሽ ልጆች ጠዋት ጠዋት እየጠበቀ ጢብኛ በመንጠቅም ጭምር እንጂ። አባቱ ከሰው ተግባቢ ተጫዋችና የተለኮሰ ሲጋራ እንደ ቀለበት ከጣቱ የማይለየው ሰው ነበር። በሹፍርና ሥራ ቤተሰቡን የሚያስተዳድር ተፈናቃይ ወታደር ነበር የፍቅሩ አባት። እናትየው ደግሞ በአንድ የመንግሥት አንደኛ ደረጃ ትምህርት ቤት መምህርት ነበረች። እንዳለመታደል ሆኖ እናትና አባቱ በማይድን በሽታ ተይዘው ሞተውበታል። የእናቱን እናትና ታናሽ እህቱን የማስተዳደር ኃላፊነት በፍቅሩ ላይ ወደቀ። ታላቅየው ወታደርነት ተቀጥሮ ሄዷል። የት እንዳለም አይታወቅም። ለቤተሰቡ ሁለተኛ ልጅ የሆነው ፍቅሩ ታናሽ እህቱን በጣም ይወዳታል። የበለጠ የሚያዝነውም የሚንከባከበውም ግን ደካማዋን ማየት የተሳናቸውን ሴት አያቱን ነው። አንዳንዴ የሸክም ሥራ ይሠራል። ሰርቶ ያገኛትን ወስዶ ለአያቱ ይሰጣል። እሳቸውም ደግሞ ያቺኑ ለሆዳቸውም ለሱሳቸውም ያቋድሷታል። ሳይከድኑ በማያዩት አይኖቻቸው ወደ ሰማይ አንጋጠው ለፍቅሩ አድራሻው ለማይታወቅ ወንድሙና ለእህቱ ረጅም ዕድሜና ጤናን፣ ለሟቿ ልጃቸው ከነ ባለቤቷ ደግሞ መንግሥተ ሰማያትን ይማጸናሉ። ፍቅሩን ከሚፈሩት የመንደራችን ልጆች ውስጥ ረዴትና ትንሣኤን የሚያክላቸው የለም። ያጎቴ ልጆች ናቸው። ለዘወትር ማለዳ ቁርስ የተመደበላቸው 50 50 ሳንቲም ነው። ሁለት ሁለት ጢብኛ መግዣ። ታዲያ ጢብኛ ለመግዛት በሄዱበት መንገድ ላይ አድፍጦ የሚጠብቃቸው አንድ ቀማኛ አለ። ፍቅሩ ሸዋረጋ። ሊገዙ ሲሄዱ አይናገራቸውም። እንዳላያቸው መስሎ ያሳልፋቸዋል። ገዝተው ሲመለሱ ወደ ኋላ እንዳያፈገፍጉ አድርጎ ያስቆምና አንዳንድ ይቀበላቸዋል። የገዙት አንዳንድ ሲበሉ እሱ ግን ሁለት ያሻምዳል። ፍቅሩ ጢብኛውን እንደቀማቸው ለቤተሰብ ቢናገሩ እንደሚመታቸው ስላስጠነቀቃቸው ተቀማን ብለው አይናገሩም። ሁለት ሁለት ሊገዙ ወጥተው አንዳንድ ይዘው ሲመለሱ መንገድ ላይ በልተውት እንደሆነ ስለሚናገሩ ማንም ተቀምተው ነው ብሎ የሚጠረጥር የለም። ከፍቅሩ ባህሪ ሌላው በጣም የሚያስገርመኝ ንጹሕ ልብስ የለበሰ ሰው አለመውደዱ ነው። በተለይ እናቶች የአገር ባህል ቀሚስ ለብሰው አፍንጫን በሚማርክ ሽቷቸው ታጥነው አላፊ አግዳሚውን እያጠኑ ሲሄዱ ከገጠመው ቀስ ብሎ ከኋላ ይከተልና ጭቃ ይለቀልቃቸዋል። ለአፈር ማራሻ ውሃ ቢያጣ እንኳን በሽንቱ ያቦከዋል፣ አብኩቶም ይለጥፍባቸዋል። ነጭ ነገር ሲመለከት ዓይኑን ስለሚያጭበረብረው ነው እንዲህ የሚያደርገው። ነጭ ነገር ሲያይ ሰይጣኑ ይነሳበታል ይባላል። ፍቅሩ ከነገሩ ሁሉ ትልቁ እንትኑ ነው። እንትኑ በጣም ትልቅ ከመሆኑ የተነሳ የብዙዎቻችንን ትኩረት ለእንትኑ መሆኑ ይገርመኛል። እንኳን ወንድ ወንዶቹና አብረውን ኳስ የሚጫወቱት ሄለንና ሰላም ፍቅሩ አሳየና እያሉ ይለምኑት ነበር። ያለ ፍርሃት ዚፑን ተርትሮ መዥረጥ አድርጎ ሲያወጣባቸውና ወደ እነሱ ጨብጦ ሲጠጋቸው ዋይ እያሉ እየጮሁ ይሮጣሉ። እኛም ታዲያ ያለ ስስት እንትኑን እያየን እንዝናናለን። እንቀናበትም ነበር። ምን አብልቶት እንዳሳደገውም እንጠይቀዋለን። የንግግር ችሎታው ደካማነትም ለሳቃችን መሠረታዊ ምንጭ ነበር። የተለያዩ ቃላትን እንልለትና ደግሞ እንዲልልን እንጠይቀዋለን። ለምሳሌ ቴሌኮሙኒኬሽን የምትለዋን ቃል እስከ ዛሬ በትክክል ሊላት አልቻለም። ቶሎ ቶሎ መኬሽን፣ ቶሎ ቶሎ መኬሽን፣ ቶሎ ቶሎ ሼሽን፣ ቶሎ ቶሎ እንኬሽን ይላል። ሽሪሚሪ በልልን ስንለው ውሽሊሊ ውሽሊል ውሽሊሊ ይልልናል። ቢሞክርም የማይሳኩለት በርካታ ቃላቶች አሉ። ለእሱ ድካም ለእኛ ሳቅን የሚያተርፉ ቃላት። ሲያኮርፍ አያምርበትም። ለምቦጩን ብቻ ሳይሆን ንፍጥና ለሃጩንም ነው የሚያዝረበርበው። ሲያኮርፍ ሁሉ ነገሩ ይበለሻሻል። ፊቱን ቶሎ ቶሎ በጥፊ መጠፍጠፍ ይወዳል። ዝንብን በጥፊ መትቶ ከጣለ በኋላ በጥርሱ ቅርጭጭ አድርጎ ቆርጦ ይጥላታል። ሌላው ቀርቶ ሌላ ሰው ላይ ያለች ዝንብን ብትሆን አጥምዶ ይነክሳታል። መንከስና ቦድሶ መጣል እንጂ በፍጹም ስጋዋን ወደ ሆዷ አያስገባም። አንድ ጊዜ እግር ኳስ ተመራርጠን ስንጫወት እንቅፋት መታኝ። የእግሬ አውራ ጣት ላይ ኃይለኛ የሞቀሞቀ ቁስል መኖሪያውን ሠራ። ለቁስሌ ማሞቅሞቅ ትልቁን አስተዋጽኦ ያበረከተችዋ ሴትነቷን በባዶ ሜዳ በማስካካት እንጂ እንቁላል በመጣል ማረጋገጥ የተሳናት ዶሯችን ናት። እቤት ውስጥ ተቀምጬ ከማዬ ጋር ድፍድፍ እየላስኩ እሷ ትዟዟራለች። ድንገት ወደ እግሬ ትጠጋና በማንቁሯ ቁስሌን ንቁር ታደርገኛለች። በእርግጥ ንቁሬዋ እኔን ለመጉዳት አስባ ሳይሆን ቁስሌ ላይ ያረፈችውን ዝንብ ፈልጋ ነበር ልትበላት። እግሬን ይዤ እሪ አልኩ። አውራጣቴ ደም በደም ሆነ። ከዓይኖቼም ብቻ ሳይሆን ከጣቴም እንባ ፈሰሰ፣ ያውም የደም እንባ። አባቴ አዘነልኝ። ጭንቅላቴን እየደባበሰ አባበለኝ። ከዚያ ወደ ኩሽና ሄደ። የእናቴን የምጣድ ማሰሻ ጨርቅ በረመጡ ጠብሶ አምጥቶ አንጀት የተንሰፈሰፈበት ቁስሌ ላይ አስቀመጠው። እሪታዬ ጎረቤታችንን ጠራ። አጥር የሌላት ግቢያችን የሰፈር ሰዎች ወረሯት። ጩኸቴን ተከትለው ውሻችንና ሌሎቹ ዶሮዎቻችን ተራኮቱ። ከዚያም የጩኸቴን ምክንያት አባቴ ለመጡት ሰዎች ሲያስረዳ እየተሳሳቁ ወደ ቤታቸው ተመለሱ። ከዚያን ጊዜ ወዲህ የዶሮ ፍቅር ከውስጥ ይወጣልኝ። ዶሮን እንኳን በቁሟ ታርዳም ጠላኋት። ጸቤን ተንተርሼ ስጋዋን አልበላም፣ እንቁላሏንም አልጠጣም። ፍቅሩ ከፊት ለፊቴ የቀኝ መዳፉን አጠፍ አድርጎ ለአደን ተዘጋጅቷል። እኔ ደግሞ ለአደን ሲዘጋጅ ወሬ እንደማይፈልግ ስለማወቅ ድርጊቱን በጥሞና መከታተል ጀመርኩ። ተንደርድሮ ብቻ ቁስል አቅም ያሳጣት አውራ ጣቴ ላይ ሲከመርብኝ ተንገበገብኩ። ህመሙ አንጀቴ ገባ። ለካንስ እሱ ቁስሌን ክብብ አድርገው የሚቦጠቡጡኝን ዝንቦች ሊበቀልልኝ ኖሯል። ከዚያም እጁ በደም ተጨማለቀ። እየየን ሳስነካው ያባበለኝ ጀመር። ሲያባበለኝ ቢያሳዝነኝም ህመሙን ስላልቻልኩት ግን ማልቀሴን አልተውኩም። ዝም አልል ስለው ዝም ሊያሰኘኝ አብሮኝ አለቀሰ።
ሁለተኛ እንዳታናግረኝ፣ ቤታችንም እንዳትመጣ
ብዬው እያነከስኩ ወደ ቤት ሄድኩ። ከሰዓት በኋላ በሹራብ ውስጥ የሆነ ነገር ሸጉጦ እኛ ቤት መጣና በጣፋጭ ኮልታፋ አንደበቱ ጠራኝ።
ሂድ ሂድ ከዚህ፣ ሁለተኛ አላናግርህም።
በሌባ ጣቴ የታችኛውን ከንፈሬን እያፈናጠርኩ እንዳኮረፍኩት በምንግባባበት ምልክት ገለጽኩለት።
ይጠልታ ይጠልታ አልተው አይደል እንዴ ጥንትሎ
አለኝ ጭንቅላቱን እየሰበቀ።
ያንተን ይቅርታ አልፈልግም። ጦይ ምን አደለቱ ጥንጥሎ? ምን አደረግኩ ትለኛለህ እንዴ? አውቀህ አይደል ቁስሌን አደማህብኝ። እግዚአብሔርን ጭንጥሎ አውጤ አይደለም፣ ዝንቦቹ ቁስልህን ሲበሉብህ አናዶኝ ነው የደደልቱልህ። ሂድ ውሸታም። እሺ ጥልታ ጭንጥሎዬ፣ አልፈልግም። ያንተን ይቅርታ ቀቅለህ ብላው። እሺ ተው ጭንጥሎ፣ ይቅርታ አድርግልኝ። አልፈልግም። በቃ ሂዳ ከሰው ቤት ቀለዋጭ።
ስላናደደኝ ሰደብኩት።
ተይዋ፣ እኔ ድን ይቺን አምጥቼልሽ ነበር
አለና ከሹራቡ ስር የደበቃትን ጢብኛ አሳየኝ። መጨከን አልቻልኩም። እግርና አንገቴን ወደ ፍቅሩ አቅጣጫ ዞሬ ተመለስኩ። ለሱ ምንም ሳይበላ እየቆረሰ እያጎረሰኝ አንዷን ጢብኛ አስጨረሰኝ። ከዚያም
እወድሳለሁ እሺ ጭንጥለው
ብሎ ጉንጬን ሳመኝ። ታረኩት። ጢብኛ በመንጠቅ ከሚታወቁት የመንደራችን ጎረምሶች አንዱ ደግሞ ዳንኤል ባሪያው ነው። ጥቁር ነው። ሚካኤል የረገጠውን ሰይጣን ለመምሰል ከሚካኤል ስር መውደቅ የቀረው ርኩስ። ሴት ወንድ አይል ሲሳደብ ለአፉ ለከት የለውም። ወጣት አይል ሽማግሌ ያገኘውን ሲዘልፍ ስቅጥጥ አይለውም። በተለይ የእኔ ሴት አያትማ መጫወቻ ጠጠሩ ነበሩ። ከቤተ ክርስቲያን ሲመለሱ ይጠብቅና ጤሻ ውስጥ ጭር ካለ ስፍራ ሲደርሱ
እማማ ስንቄ
ብሎ ይጠራቸዋል።
አቤት
ብለው ዘወር ሲሉ ይደበቃል። አውራ ጣታቸውን አሹለውና ቀሪ አውራ ጣቶቻቸውን ጨብተው ያማትባሉ።
ሞረሽ የማርያም ብቅል እየፈጨው ነው
እያሉ ሲሄዱ በቀኝ ከነበረ በግራ፣ በግራ ከነበረ በቀኝ አቅጣጫውን እየቀያየረ እየሸወደ እየተከተለ
አረ እማማ ስንቄ አይዋሹ፣ ማርያም ጠላ ትሸጥ ብቅል ምን ያደርግላታል
ይላቸዋል። አያቴም ግራ ይጋባሉ። የሚያመልጡበት አቅጣጫ ይጠፋቸዋል። ይሸሸጉበት ጥግ ያጣሉ።
ኧረ የዛሬው ሰይጣን አንቆ ሊደፋኝ መሰለኝ። ቅዱስ ጊዮርጊስ ምን አደረግኩ? ደጅህን ረግጬ ማደሪያህን ስሜ በተመለስኩ ምኑን አዘዝክብኝ?
እያሉ እያኩተመተሙ ሲሄዱ አስፈሪ የተለያየ የአውሬ ድምፅ እያሰማ ይከተላቸዋል። አያቴ ጋቢያቸውን ሰብስበው መቋሚያቸውን እንደ ጦር ጨብጠው መሮጣቸውን ካላየ አይተዋቸውም። ከዚያ በኋላ አያቴ ለተወሰኑ ቀናት መንገድ ይቀይራሉ። በዚያች ጤሻማ መንገድ ለብቻቸው አይሄዱም፣ አይመጡም። ዳኒ ባሪያው አያቴ ከቤተ ክርስቲያን ሲመለሱ እጃቸው ላይ የጠበል ኮዳና ፌስታል ካየ አይለክፋቸውም። እንዲያውም ከመቋሚያቸው በስተቀር የያዙትን ሁሉ ካልተሸከምኩ ብሎ እቤት ያደርሳል። ማድረሱ ባልከፋ ነበር። ነገር ግን ለእኛ የመጣልንን ጥብኛ ይበላብናል እንጂ። አያቴን ከፊት ከፊት እያስቀደመ እሱ ከፌስታል ውስጥ ጥብኛውንና ንፍሮውን የድፎ ቁራሾቹንም ቆሎውንም ኪሱ ይጠቀጥቃል። እቤት ደርሶም ከቀረችው ላይ ይቃረጠናል። የሆያ ሆዬ ቡድናችን እኔን፣ ጠይሜን፣ ጠንበለልን፣ ኑረዲንን፣ ሄለንንና ሰላምን ይይዛል። ብዙ ጊዜ ታዲያ ሄለን ገንዘብ ያዥ፣ ሰላም ደግሞ ጢብኛ ሰብሳቢ ሆነው በዳኒ ባሪያው አስነጥቀውናል። ዛሬ ሆያ ሆዬ የመጨረሻ ቀን ስለሆነ ብዙ ጢብኛ ብዙ ብር እንደምናገኝ እርግጠኛ ነን። ስለዚህ ጢብኛ ያዥ ይቀየር ተባለና ሐሳብ ቀረበ። ያገኘነውን እዚያው እንብላ የሚለው የጠይሜ ሐሳብ ተከተለ። ምንም ነገር ካጣብን ደግሞ ዳኒ ባሪያው ከከራችሁት ነው ብሎ ይመታናል በማለት ሄለን ስጋቷን ገለጸች። ጠይሜ ደፋር ነው፣ ምንም አይፈራም። በጨለማ ውስጥ እንኳን ብቻውን ሲሄድ የሚፈራው ነገር የለም። እናም ተጨማሪ ሐሳብ አዋጣ።
የዚህ የሆያ ሆዬ ቡድን አባላት ስድስት ነን አይደል?
አዎ። የባንዱ አባላት በጋራ ትክክልነቱን አረጋገጠለት።
ስለዚህ ስድስት ዱላ አለን ማለት ነው።
እሺ እባክህ። ሰላም ገርሟት ገለጠችለት።
ታዲያ አንዱን ዳኒ ባሪያውን ማንቆራጠጥ ያቅተናል?
ሁላችንም ደነገጥን።
እንዴ ለብቻችን ሲያገኘን ግን ጥሬ ስጋችንን ነው የሚበላው
ሲል ኑረዲን ፍርሃቱን ሊያጋባብን ሞከረ።
በቃ ምን አንቦቀቦቀ አንተ። እሱ ለብቻችን እየጠበቀ ሊመታን ከሞከረ የትም ስንሄድ የባንዱን ዱላ ይዘን መዞር።
ጠይሜ እየተናደደ እንደሆነ ያስታውቅበታል።
ትምህርት ቤት ስንሄድም
ቀጭኑን የሄለንን ድምፅ ገና አሁን ሰማሁት።
እባክህ ጠይሜ፣ ይሄ የማያስኬድ ሐሳብ ነው። ይልቅ እንደዚህ ብናደርግስ ምን ይመስላችኋል? ጠንቤ አዲስ ሐሳብ ይዛ ከተቀመጠችበት ተነሳች። ምን እናድርግ? እንዴት እናድርግ? ሁላችንም የየግል ጥያቄዎቻችንን ሰነዘርን።
የቁልቋል ቅጠል ከነሾሁ ቆርጠን በፌስታል እንይዛለን። ከዚያ ትክክለኛውን ጢብኛ የሚይዘው ሰው መሃላችን ይሆናል። ቁልቋሉን የያዘው ሰው ደግሞ ከሰልፉ መጨረሻ ለመነጠቅ ዝግጁ ሆኖ ይይዘዋል። ከዚያ ዳን ያገኘው ብሎ ሲመነትፍ እሾህ ይወጋውና ይሞታል። እሱ ከሞተ በኋላ ደግሞ ማን አባቱ ጢብኛችንን ይነጥቀናል? በነጻነት እየጨፈርን በነጻነት ጢብኛችንን እንገምጣለን።
ሁላችንም ዳኒን ከገደልን በኋላ በነጻነት ስለምንገምጣቸው የየቦሄዎቹ ጥብኛዎች እያሰብን ዳኒን በእሾህ ለመግደል ተስማማን። ዳኒ ባሪያው እንደለመደው በነ መስፍኔና ብርሃኑ ቤት መካከል ባለችው ሸለቋማ መንገድ ተደብቆ በፌስታል የያዝነውን ቁልቋል ነጥቆን ሲሮጥ አደናቅፎት ወደቀ። እንደ ወደቀም ጮኸ። ጎረምሳ እያነቀ ሲያስጮህ እንጂ ሲጮህ ሰምተን ስለማናውቅ ተደናገጥን። የወደቀው በእሾኩ ላይ ስለነበር እሾኩ በደረቱና በሆዱ ተሰገሰገ። ጢብኛችንን ሲቀማን እንደምናለቅሰው እሱም ሲያለቅስ በማየታችን በየልባችን ተቋጥሮ የነበረው ደስታ ፈነዳ። ሌሊቱ እስኪነጋ የሆያ ሆዬ ጭፈራችንን ትተን መዘመር ጀመርን።
ኃይሌ እግዚአብሔር ነው፣ ጥበብ እግዚአብሔር፣ ማዳን እግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የእኛ ኃይላችን።
የጢብኛ ፍቅርን እንዴት አገኛችሁት? እንደወደዳችሁት እምነታችን ነው። ከወደዳችሁት like ና comment ማድረጋችሁን አትዘንጉ። ለቤታችን እንግዳ የሆናችሁ subscribe በማድረግ ይቀላቀሉን። የደውል ምልክቷን በመጫን ቀጣይ ስራዎች እንዲደርሱ አድርጉ። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን።